የደወለችለት ሰው ብር አበድሪኝ በጣም በዚህ ፍጥነት ውስጥ ብሏት ነው። ከቻልሽ በግማሽ ሰዓት ውስጥ ብር በ mother account አስገቢልኝ ብሏት ነው። ሲጨቃጨቁ ይከርሙና አይ በቃ የእነሱ ፍላጎት ከሆነ ብለው እነዛም ስለከሰሱ ፍርድ ቤት ሄደው ሀብት ንብረታቸው ተሽጦ ይካፈላሉ እና የሆነ የሆነ ሚሊየን ብር ይደርሳቸዋል። ለማን? ለደዋዩ ልጅ እናት። በጣም ትልቅ ናቸው። እቴሜቴ የሚባሉ አይነት ሰው ናቸው። እሷ እንደምታወራው እንግዲህ እሷ ስታወራ ስለሳቸው እየሳልኩ ነው። ትንሽ ወፈር ያሉ፣ ራሳቸውን ችለው የማይንቀሳቀሱ ናቸው እና ሲፈልጉ የሆነ ቦታ መሄድ መግባት ሲፈልጉ እሱን ነው ይዘኸኝ ሂድ የሚሉት ማለት ነው። በእድሜ የገፋ ሰው ከሆነ ሰው ይቀመጣል። እሱ ደግሞ ይሄድና እዛ process አድርጎ አምጥቶ ያስፈርማቸውና ፈርመው ይሰጣሉ። የፈለጉትን ያህል ብር ይዘው ይወጣሉ። ይሄድና በቃ እናቴ እዚህ ድረስ ከምትለፋ እንደዚህ እንደዚህ ብላ ነው ብሎ ያው ልጅ ስለሆነ እሳቸውም ስላሉ mobile banking ያስከፍትላቸዋል ማለት ነው። እሷ እንደምትለው ስታወራ እንደነበረው ከሆነ ይሄ ሰው ከእናቱ account ላይ እናትየው ሳያውቁ ወደ 2 ሚሊዮን ብር አካባቢ ወስዷል። በጣም ነው የገረመኝ ይሄንን ስሰማ። አሁን ይህንን ታሪክ እኔ አልሰማም አልልም፣ ወድጄ አይደለም የሰማሁት። Earphone ጆሮዬ ላይ አላደርግም። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። ስለምትከታተሉን እጅግ በጣም ከልብ አድርገን ነው የምናመሰግነው። ዛሬ የምነግራችሁ የዘዋሪው ማስታወሻን ሁለት ይሆናል ማለት ነው። ከዚህ ቀደም እንግዲህ የዘዋሪው ማስታወሻ አንድን ነግሬያችሁ ነበረ። እንግዲህ ያው ከዚህ ቀደም እንዳልኳችሁ በተለይ ይሄ ስራ በጣም ብዙ ገጠመኞች አሉት። ብዙ የሚገርሙ፣ የሚያስተምሩ፣ የሚያዝናኑ፣ የሚያስከፉም አጋጣሚዎች አሉት። እንግዲህ ዘዋሪ ስትሆኑ ወይ ደግሞ ሹፌር ስትሆኑ ያው አልሰማም አትሉ። የጫናችሁት ሰው የሚያወራውን ነገር ትሰማላችሁ። አይ ይሄ የሙያው ስነ ምግባር አይፈቅድም መስማት አልችልም አትሉም። Earphone አትሰኩ ነገር ችግር ነው። እየነዳችሁ earphone አትሰኩም። ስለዚህ ወደዳችሁም ጠላችሁም የምትሰሙት ሀቅ ነው ሰዎች የሚያወሩትን። አይ አልሰማም ደግሞ ብላችሁ ሙዚቃ ብትከፍቱ አንዳንድ ጊዜ ያስቀንሷቸዋል። እስኪ ሙዚቃውን ቀንሰው የሚሏችሁ አሉ። ሙዚቃውን ደግሞ ጨምረው የሚሏችሁም አሉ። አንዳንዴ እንደገቡ ደግሞ እስኪ ብሉቱዝ ይሰራል እንደ ምናምን ብለው ብሉቱዝ አስበርተው ደግሞ የራሳቸውን ሙዚቃ ደግሞ ከፍተው በራሳቸው ዓለም የሚሆኑ አሉ። ሙያው በጣም ብዙ የራሱ የሆኑ ብዙ የሚነገሩ ነገሮች አሉት። ከሙዚቃ ጋር ተያይዞ፣ ከፖለቲካ ጋር ተያይዞ፣ ከሃይማኖት ጋር ተያይዞ፣ ከመንገድ አጠቃቀም፣ ከእግረኛና ከሹፌር ከትራፊክ ጋር አያይዞ በጣም ብዙ የሚነሱ ነገሮች አሉ። ያችን የምታክል መኪና ውስጥ ዓለም ላይ ያለ ነገር በሙሉ ይነሳል እንደየሰው ሙያ ማለት ነው። ጋዜጠኛው ይገባል፣ ስለ ፖለቲካ ሊያወራ ይችላል። ደግሞ የሕክምና ባለሙያ ይመጣል፣ እሱም ደግሞ የሚያወራው ነገር አለ። ልስማ ብሎ ለሰማ ሰው ብዙ የሚሰማ ነገር ያለው ሙያው ነው። ብዙ የሚሰማበት ሙያ ነው። ትልቁ ጥያቄ ግን የምንሰማውን ነገር እንዴት ነው የምንረዳው የሚል ነው። እኔ አንዳንድ ጊዜ ራሴን እጠይቃለሁ። እኔ ብቻ ነኝ ግን እንደዚህ ትኩረት ሰጥቼ ከልቤ የምሰማውና ሰዎቹ ያወሩትን አውርተው ከሄዱ በኋላ አንዳንዴ እነሱ ያወሩት ነገር ይዞ ያስቀረኛል ረጅም ጊዜ። የእውነት እንደዚህ ይደረጋል፣ ይሄ ግን አለ ማለት ነው እንዴ ምናምን እላለሁ። ተሳፋሪ ከተለያየ አመል ጋር ነው የሚመጣው። በብዙ ሁኔታ ውስጥ ሆኖ ይመጣል። ደስ ብሎት የሚመጣ አለ፣ ከፍቶት የሚመጣ አለ፣ ደንግጦ የሚመጣ አለ፣ በአስቸኳይ ድረስ ተብሎ ተጠርቶ የሚመጣ አለ። የሱን ሁሉ ሁኔታ ትሰማላችሁ። አንዳንዱ በጣም ከልቡ ከአንጀቱ ማማከር ይፈልጋል አንዳንድ ጉዳይ። አንዳንዱ ደግሞ በጣም ቸኩሎ እባክህ ንዳው ብሎ ክንፍ አብር አውጥታችሁ እስክትበሩለት ድረስ የሚገፋፋችኋል። እና እንግዲህ እንዳልኳችሁ በጣም ብዙ የሚነገር ታሪክ ይገጥማል በዚህ ሙያ ውስጥ ማለት ነው። ዛሬ ልነግራችሁ የወደድኩት ነገር እኔንም ትንሽ ረጅም ጊዜ ሰው እንዴት እንደዚህ እናቱ ላይ እንዴት እንደዚህ ያደርጋል እያልኩ ሳስብ የነበረበት ጉዳይ ነው። አንድ ጊዜ ሁለት ሴቶች ናቸውና ወደ አንድ ቦታ ነው ይዣቸው እየሄድኩት የነበረው። በዛን ቀን እነሱን ይዤ የነበረ ሰዓት አሳብረን ወደ ቦሌ በአደይ አበባ መስመር አድርገን በቦሌ መስመር ነበር የምንሄደው እና እውነት ለማውራት የዛን ጊዜ ምን እያወሩ እንደነበረ ብዙ ትኩረት አልሰጠሁም። በራሴ ዓለም ውስጥ ነበርኩኝ። ግጥም እየሰማሁ ነው። ብዙ ጊዜ ስዘውር ከማዳምጣቸው ነገሮች መካከል መዝሙር፣ ሙዚቃ ደግሞ ከሆነ oldies እሰማለሁ ወይ ደግሞ ትዝታ እና አሁን በእኔ እድሜ ካሉ ድምፃውያን መካከል በጣም የጥቂቶቹን አዳምጣለሁ። ሬዲዮ ከሰማው ደግሞ በጣም መርጬ የተወሰነ ነው እና ብዙ ጊዜ ግን audio book ወይ ደግሞ ግጥም እሰማለሁ እና ግጥሞች ስሰማ በእያንዳንዱ ግጥም ከደራሲው እኩል ነው ስሜቱን እንዲሰማኝ ሆኖ የሚያሳምም ከሆነ እታመማለሁ እና ብዙ ጊዜ የጫንኳቸው ሰዎች ምን እያወሩ እንደሆነ ብዙ ጊዜ ትዝ አይለኝም እንደዚህ አይነት ሁኔታ ውስጥ ስሆን። የዛን ጊዜ ግን የማልረሳው ከሁለቱ ሴቶች የአንዷ ማስቲካ በጣም ይረብሽ ነበረ። ግጥሙን እንዳልሰማው በጣም በጣም በተደጋጋሚ ነው ማስቲካዋን የምታጮኸው። በጣም አስሬ ነው ቀጭ ቀጭ የምታደርገው። በጣም በ style ነው። በጣም የደነቀኝ ደግሞ ስትፈልግ ድምፁ ቀነስ ይላል፣ ስትፈልግ በጣም ቀጭ ይላል በኃይለኛው። እና ይህንን ግጥም እየሰማው የኤልያስ ሽታውን ግጥም ነበር ስሰማ የነበረው፣ በጣም አስታውሳለሁ። እና በመሀል አንደኛዋ ልጅ ማስቲካዋ ረብሾኝ ስለነበረ ልክ ሀሳቤ ወደ ማስቲካዋ ሲመለስ አንደኛዋ በስተቀኝ በኩል ያለችዋ ልጅ ስልኳ ጠርቶ ስልክ አነሳች። አወራችና ደፋር ብላ ስልኳን ዘጋችው። ማን ነው ትላለች ይችኛዋ። ስም ትጠራና እከሌ እኮ ነው፣ እከሌ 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 እንደዚህ እንደዚህ ከዚህ በፊት ያልኩሽ ትላታለች። በጣም የደነቀኝ ነገር እንግዲህ አሁን ሙሉ ትኩረቴን ለመስጠት የገፋኝ ነገር የደወለችለት ሰው ብር አበድሪኝ በጣም በዚህ ፍጥነት ውስጥ ብሏት ነው። ከቻልሽ በግማሽ ሰዓት ውስጥ ብር በ mother account አስገቢልኝ ብሏት ነው እና በ mother account 20,000 ብር አስገቢልኝ እንዳላት ነው የምትነግራት እና ጨዋታውን ትጀምረዋለች። ጉዳዩ ምንድን ነው? ብር አስገቢልኝ ያላት ሰው የእሱ እናት በቤተሰብ መካከል አለመግባባት ይነሳና፣ በንብረት ውርስ መካከል አለመግባባት ይነሳና የእሱ አክስቶች ወይ የእናቱ እህቶች የተወሰኑቱ በቃ ይሄ ቦታ ይሸጥና ይሄ ንብረት ይሸጥና እንካፈል ምናምን ብለው ሲጨቃጨቁ ይከርሙና አይ በቃ የእነሱ ፍላጎት ከሆነ ብለው እነዛም ስለከሰሱ ፍርድ ቤት ሄደው ሀብት ንብረታቸው ተሽጦ ይካፈላሉ እና የሆነ የሆነ ሚሊየን ብር ይደርሳቸዋል። ለማን? ለደዋዩ ልጅ እናት እና ለአክስቶቹ ማለት ነው። ከዛ እሳቸው ይሄ ብር አላቸው። በመሀል እሱ ይሄ ብር ከደረሳቸው በኋላ እንግዲህ ስራ ልስራ፣ ብር ስጭኝ፣ በዚህ ገብቶ በዚህ ወጥቶ ይላል ይመስለኛል ልጁ። አሁን እሷ እንደምታወራው ደግሞ ከሆነ ማለት ነው። እሳቸው ደግሞ ልጅ አንተ ብቻ አይደለህም፣ ሌሎችም ልጆች አሉኝ ውጭ ሀገር፣ Middle East ይሁን ሌላ አውሮፓ ይሁን አላቅም፣ ብቻ እነሱም እኮ ባለድርሻ ናቸው፣ ከመጡ የምሰጠው አንድ ላይ ነው፣ እሰራለሁ ብለህ መስራት ስትችል ብለው በእናትና በልጅ መካከል ጭቅጭቅ ይኖራል ይመስለኛል። እና አሁን እዚህ ያለው እሱ ብቻ ነው። በጣም ትልቅ ናቸው፣ እቴሜቴ የሚባሉ አይነት ሰው ናቸው። እሷ እንደምታወራው እንግዲህ እሷ ስታወራ ስለሳቸው እየሳልኩ ነው። ትንሽ ወፈር ያሉ ራሳቸውን ችለው የማይንቀሳቀሱ ናቸው እና ሲፈልጉ የሆነ ቦታ መሄድ መግባት ሲፈልጉ እሱን ነው ይዘኸኝ ሂድ የሚሉት ማለት ነው። የሚደንቀው አሁን ለእሷ ደውሎ 20,000 ብር ቶሎ አስገቢልኝ ያላት በእናቱ account ነው። እሷ እንደምትለው ስታወራ እንደነበረው ከሆነ ይሄ ሰው ከእናቱ account ላይ እናትየው ሳያውቁ ወደ 2 ሚሊዮን ብር አካባቢ ወስዷል። አሁን ብሩን እንዴት ወሰደው የሚለው ነው ትልቁ ጥያቄ። ከዚህ በፊት ባንክ ቤት ይዘኝ ሂድ ይሉትና ባንክ ቤት ይዟቸው ይሄዳል። ደብተር ይሰጣሉ። ባንክ ቤት ታውቃላችሁ፣ ኢትዮጵያ ንግድ ባንክ በእድሜ የገፋ ሰው ከሆነ ሰው ይቀመጣል። እሱ ደግሞ ይሄድና እዛ process አድርጎ አምጥቶ ያስፈርማቸውና ፈርመው ይሰጣሉ። የፈለጉትን ያህል ብር ይዘው ይወጣሉ። እንደዚህ ነው የሚያደርግ የነበረው ማለት ነው። እና አንድ ጊዜ እናቱን ምን ያደርጋል እንደ ይህን ያህል ብር ካገኘሽ በኋላ ምንድን ነው እንደዚች አይነት ስልክ መያዝ፣ ከእህቶቹም ጋር ማለት ነው ከእነሱም ጋር ለመገናኘት እንድትቺ ስልክ ቀይሪና ቫይበር እና ዋትሳፕ ሌሎችም ነገሮች እጭንልሻለሁኝ ይላቸዋል። እሺ ይላሉ። ለእህቶቹም ይናገራሉ። ስልክ ይቀየራል።
ስልክ ይቀይርላቸውና ስማርትፎን ካስደረጋቸው በኋላ በስንተኛው ጊዜ ባንክ ቤት እንደዚህ ይዘኸኝ ሂድ ይሉትና ብር ሊያወጡ ሲሉ እሱ ወደ መስኮት ጠጋ ይልና ቀድሞ ለካ ስልኩ ላይ የኢትዮጵያ ንግድ ባንክ application፣ ይሄ mobile banking application አውርዷል ስልኩ ላይ። እና ይሄድና በቃ እናቴ እዚህ ድረስ ከምትለፋ እንደዚህ እንደዚህ ብላ ነው ብሎ ያው ልጅ ስለሆነ እሳቸውም ስላሉ mobile banking ያስከፍትላቸዋል ማለት ነው። Mobile banking አስከፍቶ ሁሉ ነገር verification code ተሰጥቶት PIN number ገብቶ PIN code ይቀይርና ስልክ ይሰጣቸውና አገር ሰላም ብሎ ወደ ቤት ይመለሳል፣ ይሄዳል። ከዛ ልጁ አልተቸገረም እና ብር መጠየቅ አቁሟል። እና እናትየው አሁን እሷ እንደምትለው ከሆነ እናትየውም ተገርመዋል። ሌላ ጊዜ ባንክ ቤትም ይዟቸውም ሲመጣ ብር ይቀበላቸዋል። አሁን ግን የለም፣ አይቀበላቸውም ማለት ነው። አሁን ለካ ልጅየው ከእናትየው ሞባይል ላይ transfer እያደረገ ወደ 2 ሚሊዮን ብር ወስዶባቸዋል። አሁን የሆነ ጊዜ ባንክ ቤት ይዘኸኝ ሂድ፣ አሁን የዛን ጊዜ የደወለው ባንክ ቤት ይዘኸኝ ሂድ ሲሉት ነው አካውንታቸውን ባዶ አድርጎት 20 ሺህ ብር ቀድመሽ አስገቢልኝ ባንክ ቤት ከመድረሳችን በፊት ብሎ የደወለላት። በጣም ነው የገረመኝ ይሄንን ስሰማ። አሁን ይህንን ታሪክ እኔ አልሰማም አልልም፣ ወድጄ አይደለም የሰማሁት፣ earphone ጆሮዬ ላይ አላደርግም። ግን እንደኔ ነገር ሰምቶ እንዲህ በሀሳብ ለሚቆነጠጥ ሰው ይሄንን ጉዳይ መስማት በጣም ከባድ ነው እና አሰብኩት፣ እኚህ ሰው የነበራቸውን ብር አጥተዋል። የለም አካውንታቸው ውስጥ፣ እናቱ ናቸው እንግዲህ፣ አካውንታቸው ውስጥ ወይ ብር የለም ወይ ደግሞ ሌሎቹ እንግዲህ ሲካፈሉ የነበራቸው ሌላው ብር ሌላ ቦታ ነው። ግን እሱ ከዚህ ከኢትዮጵያ ንግድ ባንክ ላይ ከእናትየው ላይ 2 ሚሊዮን ብር ወስዷል። በየተለያየ ጊዜ ማለት ነው። እንግዲህ አንድ ጊዜ ከ mobile banking ምን ያህል ብር ነው transfer ማድረግ የሚቻለው አላውቅም። እና እሱ transfer ያደርጋል፣ የሚገባላቸውን text ያጠፈዋል። Transfer ያደርጋል፣ የሚገባላቸውን text ያጠፈዋል። እሳቸው አንድና አንድ የሚያውቁት ከልጆቻቸው ጋር በስልክ መገናኘት ብቻ ነው። ሲፈልጉ data ይበራል፣ ከዛ አለቀ በቃ። በጣም የሚገርም ነው። እና በ30 ነው በ20 ደቂቃ ውስጥ ነው እንግዲህ 20 ሺህ ብር ነው ምናምን አስገቢልኝ ብሎ ያላት። እሱንም ባንክ ቤት ሄደው ብር የለም እንዳይባሉ ባንክ ቤት ውሰደኝ ስላሉት ማለት ነው። እና ወይኔ ግን ያወቁ ቀን እኮ ጉዱ ነው የሚፈላው፣ ከሱ ሌላ የሚወስዳቸው ሰው የለም እንዴ ብላ ትጠይቃለች። አንዳንድ ጊዜ ሰራተኛ ትወስዳቸው ነበረ እና ሰራተኛውን አስጠንቅቋል። ማዘር መሄድ ስትፈልግ በቃ እንዳትወስጃት እኔ እመጣለሁ፣ እኔ እወስዳለሁ። እሳቸውም ደግሞ አግኝተው ነው ልጃቸው ሲወስዳቸው እሺ ብለው ልጃቸው እንዲወስዳቸው ነው የሚፈልጉት። እና በጣም የገረመኝ ነው። በቃ ይህንን ጉዳይ እስከ መጨረሻው እንደው አውቄው የዚህ 2 ሚሊዮን ብር ጉዳይ እናትየው ብር ሲያውቁ፣ ብር እንደሌለ ሲያውቁ ምንድን ነው የሚከሰተው ነገር የሚለው ነገር አሁንም ጭንቅላቴ ውስጥ አለ። አሁንም ያልተፈታልኝ ጉዳይ ነው። ምንድን ነው የሚሆነው አላውቅም እንግዲህ። እና እንደዚህም አይነት ልጅ አለ። ከባድ ነው እንግዲህ። እናንተ ብትሆኑ ምንድን ነው እስቲ አሁን ምንድን ነው የምትሉት? ምንድን ነው የሚሆነው ነገር? እናትየው ይህንን ጉዳይ ሲሰሙ ምን ሊሉ እንደሚችሉ አላውቅም። በጣም ከባድ ነው። በጣም ቀን ሙሉ ሳስበው ነው የዋልኩት የዛን ጊዜ። አሁንም በ24 ሳልፍ፣ 24 ኮንዶሚኒየምን ሳየው፣ አደይ አበባ ጋር ምናምን ሳልፍ ይሄ ታሪክ ትዝ ይለኛል። ይሄ ታሪክ ብቻ አይደለም፣ ያን ጊዜ ስሰማው የነበረው የኤልያስ ሽታውን ግጥም ራሱ ትዝ ይለኛልና እሱን ግጥም ስሰማ ይሄ ታሪክ ትዝ ይለኛል። በጣም የሚደንቅ ነው። እንግዲህ ከዘዋሪው ማስታወሻ መካከል ይሄ አንዱ ታሪክ ነው። ያስተምራል አያስተምርም አላቅም፣ ግን ለጥንቃቄ ግን ይረዳል። በጣም ለጥንቃቄ ግን ይረዳል። በተለይ አንድ ቤት ውስጥ እንደዚህ የምትጠረጥሩት አይነት ሰው ካለ፣ እናቶቻችሁ እንደዚህ ባለ ሁኔታ ውስጥ ከሆነ ያሉት፣ የወላጆቻቸውንም ስልክ አይቶ ይህንንም ደግሞ የምትሰሙ ወላጆች ደግሞ ካላችሁ እንደዚህ አይነት ነገር ሊከሰት እንደሚችል መስማት ተገቢ ነው። እና አሁን እች ልጅ ይህን ታሪክ ሰማች። እኔ ብሆን አላቅም እንግዲህ እናገራለሁ ይመስለኛል። ተገቢ ነው መናገር ሄዶ ለሳቸው አይደለም አላቅም። ግን የእውነትን መስመር ይዞ መሄድ ከሆነ ትክክለኛው ስሜት ግን አንደኛ የልጁን ተባባሪ አለመሆን ነው። 20 ሺህ ብር በእናቱ account አስገቢልኝ ካላት ታውቃለች። የሆነ ጊዜ አብራው አሸሼ ገዳሜ ብላለች ማለት ነው። እና እንግዲህ መናገር የለባትም አለባት የሚለውን አላቅም። ግን ዝም ብዬ ግን ሳስብ በቃ ይህንን ነገር ይሄ ወንጀል ነው። ወይ ለፖሊስ ወይ ለእናትየው መናገር ነበረባት። ወዳጅነትና እውነት ከራስ ጋር መጣላት የተለያዩ ነገሮች ናቸው። ይህን ይመስላል ዛሬ ልነግራችሁ የወደድኩት ታሪክ። ከወደዳችሁት እሰየው ነው እሰይ በሉ፣ ካልወደዳችሁት ደግሞ በቃ ተወው በሉኝና እተወዋለሁ ማለት ነው። አብራችሁኝ ስለቆያችሁ እጅግ በጣም ከልብ አድርጌ ነው የማመሰግነው። ክብረት ይስጥልኝ። በሌላ ጊዜ ደግሞ ሌላ በጣም ብዙ የሚገርሙ ታሪኮች አሉ፣ እነሱን እነግራችኋለሁ ማለት ነው። እግዚአብሔር ሲፈቅድ መጽሐፍ ሲሆን ደግሞ መጽሐፍ ሆኖ ትገዙታላችሁ ማለት ነው። እንድጽፈው ደግሞ የምታበረቱኝ ያላችሁ በጣም የወደድኩት ነገር ደግሞ እሱ ነው። ያው ባለፍ ገደም ይሄንን ጉዳይ እዛው ከመሲ ጋር እያወራው መጽሐፍን ካሳተምክ ይሄን ያህል መጽሐፍ እኔ እችላለሁ ያላችሁ አላችሁ። በጣም ከልብ አድርጌ ነው የማመሰግነው። እየጎተጎታችሁ ደግሞ የዘዋሪው ማስታወሻን ደግሞ ላክልኝ የምትሉኝም አላችሁ የተወሰናችሁ ሰዎች፣ በጣም ከልብ አድርጌ ነው የማመሰግነው ስለሰማችሁኝ። እንግዲህ ሰሚ አትጡ። ሰው ሲያወራ የሚሰማው ሰው ማግኘት በጣም ትልቅ ነገር ነው እና አነጋጋሪም አድማጭም አትጡ እላለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ስለቆያችሁ ክበሩልኝ። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ አሁንም ቤተሰብ እንድታደርጉን እንጋብዛለሁ። ክበሩልኝ። በጣም ነው የማመሰግነው።